ብርሃን ባንክ ለፉትቦል ካፌ አድማጮች ለየት ያለ ሽልማት አዘጋጅቷል። የብርሃን ባንክን YouTube channel subscribe በማድረግና በሳምንቱ ተጠባቂ የሆነ ጨዋታ ውጤት በመገመት፣ የፊታችን እሁድ የሚደረገው ለምሳሌ የሊቨርፑልና የአርሰናልን ጨዋታ ውጤት በመገመት የሚደግፉትን ክለብ original ማሊያ የሚያገኙበት ሽልማት ነው። ስለዚህ የሚያደርጉት መጀመሪያ የብርሃን ባንክን የ YouTube channel subscribe ያደርጋሉ። እሱ አንድ ቅድመ ሁኔታ ነው። ከዚያ የጨዋታውን ውጤት ጨዋታው ከመጀመሩ 3 ሰዓት አስቀድሞ በሚለቀቀው post ስር የገመቱ ሁለት ሰዎች በየሳምንቱ ለሚቀጥሉት 4 ሳምንታት የሚደግፉትን ክለብ original መለያ ሁለት ሁለት መለያ ያገኛሉ ማለት ነው። ስለዚህ ማድረግ የሚጠበቅቦት ነገር ሁለት ነገር ብቻ ነው። አንደኛው የብርሃን ባንክን የ YouTube channel subscribe ማድረግ፣ ከዚያ ውጤት በትክክል መገመት። እነዚህን ሁለት ነገሮች ማድረግ የሚደግፉት የሚወዱትን ክለብ original ማሊያ ያሸልማል። ስለዚህ ይህንን አድርገው የሚወዱትን ክለብ መለያ ያገኙ።
ተመልሰናል አድማጮቻችን፣ አራዳ ኤፍ ኤም 95.1 ላይ ትገኛላችሁ። ፕሮግራም ፉትቦል ካፌ ነው። የሻምፒየንስ ሊግ ድልድልን እንመልከት። በመጀመሪያው ዙር ትላልቅ ቡድኖች የሚገናኙበት ዕጣ ድልድል ሆኗል በትናንትናው ዕለት ይፋ የተደረገው። እናንሳው ይህንን ጉዳይ፣ እጅግ ትላልቅ ጨዋታዎችን የምንመለከትበትም ነው። አዲሱ format ይህንን ይሰጣል አይደል? አምናም እንደዚህ አይነት ትላልቅ game ኦችን ተመልክተናል። ዘንድሮም ገና በመጀመሪያው ዙር እንደዚህ አይነት ትላልቅ ቡድኖች የምንመለከትበት ነው። እንመልከተው።
ልክ ነው ምሳ፣ ትላንትና በሞናኮ ነው የእጣ ማውጣት ስነ ስርዓቱ የተደረገው እና እንዳልሽው ሁለተኛ የውድድር ዘመን ነው ካለፈው የውድድር ዘመን ጀምሮ ተግባር ላይ መዋል የጀመረው። የድሮውን የምድብ ድልድል ያስቀረና የሊግ format ያለው፣ እያንዳንዱ ቡድን ስምንት ስምንት ጨዋታ የሚያደርግበት፣ በሜዳው አራት ከሜዳው ውጭ አራት፣ ግን ደግሞ ድሮ ለምሳሌ በቋት አንድና ሁለት ያሉ ቡድኖች እርስ በርሳቸው፣ ለምሳሌ በቋት አንድ ያሉ ቡድኖች እርስ በርሳቸው አይገናኙ ምናምን የሚል ሕግ ነበር። አሁን ይገናኛሉ። ሁሉ ትልልቅ ቡድኖች ሁሉ ይገናኛሉ። ለዚህ ነው ገና በመጀመሪያው ዙር፣ ገና በመስከረም በጥቅምት በፊት እንዳልነበር አሁን ትልልቅ ጨዋታዎችን የምናየው። እና ዩኤፋ በዚህ ያለፈው የውድድር ዘመን የ format ውጤት በጣም ረክቷል እና ጨዋታዎቹም የበለጠ ክፍትና አዝናኝ ናቸው። ከዚያ ደግሞ በፊት 16 ቡድኖች ናቸው ወደ ሁለተኛው ዙር የሚያልፉት። አሁንም ልክ እንደዚሁ ነው። ነገር ግን ከሞላ ጎደል ከ16ቱ 13ቱ ትልልቅ ቡድኖች አምስተኛው ጨዋታ ከተደረገ በኋላ አብዛኞቹ ትልልቅ ቡድኖች ወደ ሁለተኛው ዙር ማለፋቸውን እናውቃለን እና ብዙም የመጨረሻዎቹ ጨዋታዎች ድራማ አልነበራቸውም። የተጠናቀቀው የውድድር ዘመን ግን የመጨረሻዎቹ ጨዋታዎች እስኪደረጉ ድረስ ሪያል ማድሪድ፣ ፓሪስ ሳን ጀርማን፣ ማንቸስተር ሲቲ አይነት ቡድኖች የመጨረሻዎቹ 24 ቡድኖች ውስጥ ለመግባታቸው እንኳን እርግጠኛ መሆን ያስቸግር ነበር። ምክንያቱም የመጀመሪያዎቹ ስምንት በቀጥታ ያልፋሉ ወደ ሁለተኛው ዙር። ከዚያ ከ9 እስከ 24 ባለው ስፍራ የሚያጠናቅቁ 16 ቡድኖች ደግሞ ለ playoff ያልፋሉ። ከዛ ከደርሶ መልስ ጨዋታ በኋላ ወደ ሁለተኛው ዙር ወደ መጨረሻዎቹ 16 ይሸጋገራሉ ማለት ነው። እና እነዚህ ትልልቅ ቡድኖች 24 ውስጥ የመካተታቸው ጉዳይ፣ ለምሳሌ ሲቲ መጨረሻ ላይ ክለብ ብሩዥን ባያሸንፍ ኖሮ ከ24 ውጭ ሊሆን ይችል ነበር ማለት ነው። እና ይሄኛው አዲሱ format እንዲህ አይነት የድራማ ይዘት ይዞ ጨምሯል። በዩኤፋ የ technical report ግምገማ ደግሞ ጨዋታዎችም የበለጠ ክፍት ሆነዋል፣ የበለጠ ጎል ይቆጠርባቸዋል። ለምሳሌ በተጠናቀቀው የውድድር ዘመን 3.26 ጎል በየጨዋታው በአማካይ ይቆጠር ነበር እና ብዙ ጨዋታዎች በሰፋፊ ውጤቶች ሲጠናቀቁ አይተናል። ለምሳሌ ባርሴሎና ከቤንፊካ 5-4 ነው ያለቀው እና በአንድ ጨዋታ 9 ጎል ነው የተቆጠረው። እንዲህ አይነት ብዙ ጨዋታዎች ነበሩ። ስለዚህ ዩኤፋ በ format ኡ በጣም ረክቷል እና ያለፈው የውድድር ዘመን አይነት ነው፣ ተመሳሳይ ነው፣ ግን አንዳንድ ለውጦችን ግን አድርጓል። አንዳንድ ለውጦች አድርጓል። ለምሳሌ ምንድነው የሚለው ዩኤፋ? ለውጦቹን አነሳቸዋለሁ፣ ግን በተለይ ደግሞ በፊት የመፎካከር ተስፋ ያልነበራቸው ቡድኖች አሁን ከዚህ በፊት በነበረው የምድብ format እነዚህ በአውሮፓ የእግር ኳስ hierarchy በሊጎች ደረጃና በዩኤፋ coefficient ዝቅ ያለ ስፍራ ካላቸው ሀገራትና ሊጎች የሚመጡ ቡድኖች በአማካይ በየጨዋታው 0.7 ነጥብ ነበር ከ3 ነጥብ ያገኙ የነበረው። አምና ወደ አንድ ከፍ ብሏል። ስለዚህ የበለጠ መፎካከር compete ማድረግ ጀምረዋል እና እሱም ጥሩ ነው። የትንንሾቹን ሊጎች የበለጠ empower ያደርጋል የሚል አስተያየት አለ። በዚህኛው ዓመት የተለወጠ አንደኛው ነገር ባለፈው የውድድር ዘመን ምሳ ታስታውሺ እንደሆነ ከ1 እስከ 8 የጨረሱት ቡድኖች የሁለተኛው ዙር እጣ ሲወጣ አንድ ጥቅም ነበራቸው።
የመልሱን ጨዋታ በሜዳቸው የማድረግ ጥቅም ነበራቸው። ከ1 እስከ 8 ባለው ስፍራ ያጠናቀቁት ሊቨርፑል፣ ባርሰሎና፣ አርሰናል፣ ኢንተር ሚላን እንደዚህ አይነት ቡድኖች ከ1 እስከ 8 ያጠናቀቁትና በቀጥታ ወደ ሁለተኛው ዙር ያለፉት ነበሩ። አሁን ግን ከዛም የበለጠ incentive ዩኤፋ ከ1 እስከ 8 ለሚያጠናቀቁት ቡድኖች ለመስጠት ወስኗል። ልክ ነው። ልክ እንደ አምናው ሁሉ በዚህኛው በአዲሱ የውድድር ዘመንም ከ1 እስከ 8 የሚያጠናቅቁት ቡድኖች በሜዳቸው ነው የመልሱን ጨዋታ የሚያደርጉት የሁለተኛው ዙር እጣ ሲወጣ፣ ያ ጥቅም እንደተጠበቀ ነው። ግን ደግሞ ከ1 እስከ 4 የሚያጠናቅቁት፣ ከ1 እስከ 8 የሚያጠናቅቁት እንዳሉ ሆኖ ከዛ ውስጥ ደግሞ ከ1 እስከ 4 የሚያጠናቅቁት ደግሞ የሩብ ፍጻሜውን ጨዋታም ጭምር ወደ ሩብ ፍጻሜ ከተሸጋገሩ የመልሱን ጨዋታ በሜዳቸው ነው የሚያደርጉት። አንደኛና ሁለተኛ ሆኖ የሚያጠናቀቁት ደግሞ ሆኖላቸው እስከ ግማሽ ፍጻሜ ድረስ ከሄዱ እያንዳንዱን የጥሎ ማለፍ ዙር የመልሱን ጨዋታ በሜዳቸው እያደረጉ ነው የሚቀጥሉት። ስለዚህ አንደኛና ሁለተኛ ሆኖ መጨረስ ባለፈው የውድድር ዘመን ከነበረውም በላይ ትልቅ ጥቅም አለው ማለት ነው። ባለፈው የውድድር ዘመን ለምሳሌ ሊቨርፑል ባይሆንለትም ነገር ግን የመልሱን ጨዋታ ከፔዤ ጋር በአንፊልድ ነበር ያደረገው። በኋላ በመለያ ምት ተሸንፎ ከውድድር ውጭ ቢወጣም አሰልጣኞች ብዙ ጊዜ የመልሱን ጨዋታ በሜዳቸው ማድረግ ይመርጣሉ፣ ግልጽ ነው። አሁን ግን እስከ ግማሽ ፍጻሜ ድረስ የሚዘልቅ ነው። አምና እንደዚህ አልነበረም። አሁን ሩብ ፍጻሜም ግማሽ ፍጻሜም ድረስ ያሉትን ጨዋታዎች፣ የመልስ ጨዋታዎች በሜዳቸው የማድረግ ጥቅም አላቸው። አሁን የበለጠ ፉክክሩን ከፍ ያደርገዋል ማለት ነው። ምክንያቱም በፊትም ከ1 እስከ 8 ባለው ደረጃ ውስጥ መጨረስ ተጨማሪ ሁለት ጨዋታዎች እንዳትጫወች ያደርጋል። ያው የጨዋታ ብዛት ብዙ ቅሬታ የሚቀርብበት እንደሆነ ይታወቃል። አሁን ያለው format እንኳን January 28 ነው የሚያልቀው። January 28 አዲሱ የፈረንጆች ዓመት 2026 ገብቶ ነው የሚያልቀው። በፊት December አጋማሽ ነበር ያልቅ የነበረው በድሮ format። ተጨማሪ ሁለት ጨዋታ ስለሚደረግ አሁን አንድ ቡድን የሚያደርገው የጨዋታ ቁጥር ከ6 ወደ 8 ከፍ ስላለ እስከ January 28 ድረስ ይቆያል። ስለዚህ ረጅም ነው። ግን ደግሞ ከ1 እስከ 8 ባለው ስፍራ ውስጥ የማያጠናቅቁ ቡድኖች February ላይ የቻምፒየንስ ሊግ የሁለተኛው ዙር ጨዋታ አይደለም የሚያደርጉት፣ ወደ ሁለተኛው ዙር ለማለፍ play-off ነው የሚጫወቱት። ስለዚህ ተጨማሪ ሁለት ጨዋታ ትቀንሻለሽ። ሁለተኛ የመልሱን ጨዋታ በሜዳ የማድረግ እድል ይኖራል። ግን አሁን incentive ከፍ ስላለ ከ1 እስከ 8 ባለው ስፍራ ውስጥ መጨረስ ከአምናው የበለጠ ትርጉም አለው ማለት ነው። አምና ጨዋታ ከመቀነስና ወደ ሁለተኛው ዙር ለማለፍ ያለ አጣብቂኝ ውስጥ ከመግባትም ባሻገር እስከ ግማሽ ፍጻሜ ድረስ፣ ግማሽ ፍጻሜ ማለት የመጨረሻው knockout stage ማለት ነው። ከዛ final እና የሜዳ advantage ባለባቸው round ኦች ላይ ሁሉ ጥቅም አለው ከ1 እስከ 4 መጨረስ፣ ከ1 እስከ 2 መጨረስ። ስለዚህ ለእነዚህ ስፍራዎች ያለው የፉክክር ደረጃ ከፍ ይላል ማለት ነው። ስለዚህ ዩኤፋ ይህንን ጨምሯል በዚህ ዓመት። ካለፈው የውድድር ዘመን የሚለየው ይሄኛው ብቻ ነው እንጂ ያው ተመሳሳይ format ነው እና ያው የገንዘብ ጥቅሙም በጣም ከፍተኛ ነው። በአንድ በኩል ለተመልካች ጥሩ ነው፣ ግን ለክለቦችም ከፍ ያለ የፋይናንስ ጥቅም የሚያስገኝ ነው። ተጨማሪ ጨዋታ ይደረጋል። ፔዤ ለምሳሌ ባለፈው የውድድር ዘመን 144.5 ሚሊዮን ዩሮ ነው ያገኘው የቻምፒየንስ ሊግ አሸናፊ በመሆኑ። ማንም በታሪክ ይህን ያህል ገንዘብ ከ prize money አግኝቶ አያውቅም። እያንዳንዱ ውድድሩን የሚሳተፍ ቡድን ብቻ በመሳተፉ ብቻ 18 ሚሊዮን ዩሮ ምንም ጨዋታ ሳያደርግ ያገኛል። ስለዚህ በጣም ከፍተኛ የፋይናንስ ጥቅም አለው። ግን ብዙ ርቀት በሄዱ ቁጥር ደግሞ ያው ያንኑ ማሰብ ይቻላል። ስምንት የተለያዩ ቡድኖችን ነው የሚገጥሙት። ያው የአንድ ሀገር ቡድኖች እስከ ጥሎ ማለፍ እስከ ሁለተኛው ዙር ድረስ አይገናኙም። በፊት ሩብ ፍጻሜ ላይ ነበር የምትገናኙ። አሁን ሁለተኛ ዙር ላይ እጣው ከደረሰ ይገናኛሉ ማለት ነው። ከ25 በታች የሚያጠናቅቁት ቡድኖች በቀጥታ ከአውሮፓ ውድድሮች ውጪ ነው የሚሆኑት። በፊት ወደ ዩሮፓ ሊግ መሄድ ነበር። እኔ የዩሮፓ ሊግን ጥራት ይጎዳዋል ነው የምለው። የዩሮፓ ሊግን የፉክክር ጥራት ይጎዳዋል። ልክ እንደ ባለፈው የውድድር ዘመን አይነት የፍጻሜ ተፋላሚዎች ልናይ እንችላለን። ጥሩ season ያላሳለፉ ቡድኖች፣ normally ጥሩ ቡድን ያልሆኑ ቡድኖች፣ ግን የውድድሩ ባህሪ በተለይ ለእንግሊዝ ቡድኖች ብዙ ሊጠቅም ይችላል። ያላቸው የፋይናንስ አቅም እና የስብስብ ጥራት፣ የአሰልጣኞቻቸው ጥራት ከሌሎች አውሮፓ ተገዳዳሪዎቻቸው ጋር ሲነጻጸር ለንጽጽርም የሚቀርብ ባለመሆኑ የተነሳ። ጨዋታዎቹን እናንሳ። የትኛው ጨዋታ ግን ትኩረትሽን ሳበው? ትልልቅ ጨዋታዎች እናያለን እንዳልሽው ና አንዳንድ ምንድን ነው ስሜታዊ ግንኙነቶችም ይኖራሉ። ለምሳሌ የቀድሞ ቡድኖቻቸውን የሚገጥሙ ተጫዋቾች አሉ። ለምሳሌ ትሬንት ወዲያው ወደ አንፊልድ ይመለሳል። ደግሞ ጨዋታው በአንፊልድ ነው የሚደረገው። ደብሮይነ ወደ ሲቲ ይመለሳል። እሱም በዚህኛው ክረምት ነበር የለቀቀው።
እነዚህ ጨዋታዎቹ ትልልቅ መሆናቸው እንደተጠበቀ ሆኖ ግን ደግሞ ሌላ ተጨማሪ ስሜትም አላቸውና አሪፍ አሪፍ ጨዋታዎች አሉ አንዳንድ ጨዋታዎች።
አዎ፣ ያነሳው ሊቨርፑል ከማድሪድ የሚያደርጉት ግን ይጠበቃል። ተመልክተናል አይደል? ባለፉት አመታት የእነዚህን የሁለቱም ቡድኖች ጨዋታና እሱ አርሰናል ከባየር ሙኒክ የሚያደርገው ጨዋታ ጥሩ ጨዋታ ይመስለኛል። ፔዤ ትላልቅ ጨዋታዎች አሉበት አይደል?
ከባርሴሎና ጋር ይገናኛል።
ከባርሴሎና ጋር ይገናኛል ና ምናልባት እሱ
ከባየር ሙኒክ ጋር ትልልቅ ጨዋታዎች አሉ።
ዴምቤሌ ከያማል ጋር የሚገናኙበት ጨዋታ ነው።
አምና ቻምፒየንስ ሊግ ፍጻሜ ቢገናኙ ብለሽ የምትመኛቸው አይነት ቡድኖች ነበሩ በተጫወቱት የእግር ኳስ ጥራትና ባሳለፉት season። ያው በፍጻሜን የተመኘ ነው። አሁን ገና በመጀመሪያው ዙር ይገናኛሉ። ግን የእግር ኳስ ተመልካች ለማየት የሚናፍቀው አይነት ጨዋታ፣ ክፍት፣ ብዙ አርቲስቶች ያሉበት፣ ማጥቃት የሚወዱ አሰልጣኞች የሚያሰለጥኗቸው ቡድኖች የሚገናኙበት ነው።
ያ እሱም ጨዋታ ትልቅ ትርጉም የሚሰጠው ጨዋታ ይመስለኛል። እሱ በጣም አሪፍ፣ እንደውም ከሁሉም በጣም አሪፍ ጨዋታ ፔዤ ከባርሳ ሊሆን ይችላል።
ሲቲም ከሪያል ማድሪድ አመታዊ ነው።
ከሪያል ማድሪድ በቃ በየ season ኡ አይደል?
በቃ ሲቲ ባለፈው ከ2020 ወዲህ ያው FA Cup ምናምን ላይ ማንቸስተር ዩናይትድን ስለሚያገኝ ምናምን ካልሆነ በስተቀር ሪያል ማድሪድን የሚያገኘው ማንቸስተር ዩናይትድን የሚያገኘው ነው ያህል በየአመቱ ሁለት ሁለት ጊዜ ያገኘዋል። ስለዚህ ፕሪሚየር ሊግ ላይ የለም እንጂ ለሲቲ እንደ አንድ የፕሪሚየር ሊግ ቡድን ነው ሪያል ማድሪድ ማለት ነው።
በጣም ትልቅ ጨዋታ ነው ሲቲ ከሪያል ማድሪድ። ሪያል ማድሪድም እንደዚህ ትልልቅ ጨዋታዎች አሉበት አይደለ? ሪያል ማድሪድም ቢሆን ከፔዤ ቀጥሎ ይመስለኛል ሪያል ማድሪድ እነዚህ ሊቨርፑልንም ይገጥማል። ስለዚህ ከእንግሊዝ ቡድኖች ራሱ ትላልቆቹን የሚገጥምበት እድል አለና እነዚህ ጨዋታዎች እኔ እንደውም በአንጻራዊነት ቀለል ያለ ይመሰለኝ አርሰናል ነው ከእንግሊዝ ቡድኖች። የሲቲም ግን የአርሰናል የበለጠ ወይም ባለፈው አመት ከኢንተር ጋር ተገናኝቶ ጥሩ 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 ጨዋታዎች ግን አሉት። አርሰናልም ቢሆን ከቢልባኦ አለው I think አይደል? አርሰናል ከባባድ ነው።
ከባባድ ጨዋታዎች አሉበት። የዩኤፋን coefficient ከወሰድሽ 36 ቡድኖች አይደሉ እና የትኛው ቡድን ነው ከባድ የደረሰው በሚል የሚገጥሟቸውን ቡድኖች የቅርብ ዓመታት የአውሮፓ ውድድር record ምናምን ከግምት አስገብቶ አርሰናልና ቶተናም 34ኛና 35ኛ ቀለል ያለ ነው የደረሳቸው። በ coefficient ኡ የምንሄድ ከሆነ አንድ ቡድን ብቻ ነው ከእነሱ የሚሻለው። ቶተናምም ያው ወደ ቻምፒየንስ ሊግ ተመልሷል እና እንዳነሳሽው ነው፣ በንጽጽር ከባባድ ቡድን ማይገጥመው የለም ሁሉም ቡድን በዚህኛው format ባህሪ ምክንያት። ግን ከባድ ጨዋታዎች ያሉበት በመጀመሪያው ዙር ያለፈው የውድድር ዘመን የቻምፒየንስ ሊግ አሸናፊ ፓሪስ ሳን ዠርማን ነው። አምናም ከባባድ ጨዋታዎች ነበሩበት። በእርግጥ ለምሳሌ ከአርሰናል ጋር ተጫውቷል፣ በኤምሬትስ 2-0 ተሸንፏል። ከአትሌቲኮ ማድሪድ ጋር ተጫውቷል፣ በሜዳው 2-1 ተሸንፏል። ከባየር ሙኒክ ጋር ተጫውቷል፣ በአሊያንዝ አሬና 1-0 ተሸንፏል። ከማንቸስተር ሲቲ ጋር ተጫውቷል። እነዚህ ሁሉ ከባባድ ጨዋታዎች ነበሩ ለሉዊስ ኤንሪኬ ቡድን። እንዲያውም አንድ እግሩ ከቻምፒየንስ ሊግ ውጭ የሆነ ይመስል ነበር። ፔዤ እኮ ያበቃለት ይመስል ነበር። ጥፋቱ የጀመረው የማንቸስተር ሲቲ ጨዋታ ላይ ከ2-0 መመራት አገግሞ 4-2 አሸንፎ እሱን ጨምሮ የመጨረሻዎቹን ሶስት ጨዋታዎች በማሸነፉ ስቱትጋርትና ሳልዝቡርግን ሁለቱም ቡድኖች ካሸነፈ በኋላ ነው ወደ ሁለተኛው ዙር የጥሎ ማለፍ እንኳ ለማለፍ የበቃ። ከባባድ ጨዋታዎች ነበሩበት ባለፈው የውድድር ዘመን። አሁን እንግዲህ በዚህኛው የውድድር ዘመን ደግሞ ያው እንደምታውቂው የቻምፒየንስ ሊግ አሸናፊ ሲሆን ከሁለተኛው የውድድር ዘመን በኋላ ማርሽ ቀይሮ ነው እንደዚህ አይነት የውድድር ዘመን ያሳለፈው። አሁን በዚህኛው የውድድር ዘመን ደግሞ በድጋሚ ባየር ሙኒክን ያገኛል። ልዩነቱ አሁን ፓሪስ ላይ የሚደረግ ጨዋታ ነው። ፓሪስ ሳን ዠርመን ከባየር ሙኒክ የ2020 የቻምፒየንስ ሊግ ፍጻሜ ነበር እንደምታስታውሹ፣ በኮቪድ ጊዜ በፖርቱጋል በፖርቶ የተደረገው የፍጻሜ ጨዋታ ነበር። ባየር ሙኒክ 1-0 አሸንፏል። አምና ደግሞ በተጠናቀቀ የውድድር ዘመን ልበለው እንዲሁ በአሊያንዝ አሬና 1-0 አሸንፎ ነበር ባየር ሙኒክ እና ወደ ፓሪስ ተመልሰው መጥተው ጨዋታ ያደርጋሉ። ግን ሌሎችም ከባባድ ጨዋታዎች አሉበት። በፓርክ ደ ፕራንስ ብቻ የሚገጥማቸውን ቡድኖች ብናይ አታላንታ ቤርጋሞን ያገኛል፣ ቶተንሃምን ያገኛል። ቶተንሃምን ከቅርብ ጊዜ በፊት በዩኤፋ ሱፐር ካፕ ገጥሞ ነበር። ከኒውካስል ጋር ይጫወታል። ከሜዳው ውጪ ደግሞ ወደ ባርሰሎና ይሄዳል። ከባየር ሌቨርኩዘን ጋር፣ ከስፖርቲንግ ሊዝበን ጋር እና ከእነዚህ ቡድኖች ጋር ይጫወታል። ከባባድ ጨዋታዎች ናቸው እነዚህ ከሜዳ ውጭ የሚያደርጋቸው ጨዋታዎች። ከባርሴሎና፣ ከሌቨርኩሰን፣ ከስፖርቲንግ ከሜዳ ውጪ እነዚህ ፈታኝ ጨዋታዎች መሆናቸው ግልጽ ነው። ያው ሉዊስ ኤንሪኬ እንደገና ባርሰሎናን ይገጥማል። የቀድሞ የባርሴሎና ተጫዋችና አሰልጣኝ ነበር። ኦስማን ዴምቤሌም እንደዚሁ።
ኦስማን ደምቤሌ ለመጨረሻ ጊዜ ፔዤ ባርሰሎና ባደረጉት ጨዋታ ላይ የባርሴሎና ተጫዋች ነበር። ኤፕሪል 2024 ላይ ለባርሴሎና ጎል አስቆጥሮ ነበር ያን ጊዜ። አሁን የፓሪስ ተጫዋች ሆኖ ከፓሪስ ሳን ዠርማን ጋር ነው። የፔዤን ለሁለተኛ ጊዜ ነው የሚገጥመው። ለባርሰሎና ለፔዤ ከፈረመ በኋላ እዛ ሄደው 4-1 አሸንፈዋል ነበር። ሮናልድ አራውሆ በቀይ በወጣበት ጨዋታ ብዙ ይሰደብ ነበር አስታውሳለሁ። አሁን በድጋሚ እንግዲህ ወደ ባርሰሎና ይመለሳል። ምናልባት የሚለየው ነገር በኦሊምፒክ ስቴዲየም ነበር በሞንትዊክ ሉዊስ ኤንሪኬም ዴምቤሌም ሄደው የተጫወቱት። አሁን ራፋ ዩስተ የሚባሉት የባርሴሎና ምክትል ፕሬዚደንት በቅርብ ጊዜ እንደምንጫወት እናውቃለን፣ ተስፋ እናደርጋለን ካምፕ ናው ላይ እንደምንጫወት ብለዋል። እንደዛ ከሆነ ኤንሪኬ ብዙ ታሪክ ወደ ሰራበት፣ ዘጠኝ ዋንጫ ወዳሸነፈበት፣ አንድ ቻምፒየንስ ሊግ፣ ሁለት ላሊጋ፣ ሁለት ኮፓ ዴል ሬ፣ ሱፐር ካፖችን ጨምሮ ወዳሸነፈበት ወደ ባርሰሎና ይመለሳል ማለት ነው። ስለዚህ ከባባድ ጨዋታዎች ናቸው እነዚህ ለፔዤ። ልክ እንዳለፈው የውድድር ዘመን ሁሉ በምድብ ጨዋታዎች እድለኛ አይደለም። እኔ በመጠኑ ጥሩ ነው እላለሁ ለፔዤ አይነት ቡድን። በፊት ጓርዲዮላ ባየር ሙኒክ ውስጥ በነበረበት ጊዜና በተለያዩ የፓሪስ ሳን ዠርማን አሰልጣኞች ስር የሚነሳ አንድ ነገር ባየር ሙኒክ ቡንደስሊጋን፣ ፓሪስ ሳን ዠርማን ሊጋን ከአቅማቸው በታች ስለሆነ በጣም ልክ February ሲመጣ ለከባባድ የፉክክር ጨዋታዎች ያልተሰናዱ ቡድኖች ይሆናሉ። በምድብ ደግሞ የድሮ የምድብ format ያን ያህል ከምድብ ለማለፍ የሚያስቸግር አልነበርም። ስለዚህ ልክ February ላይ ሲመጣ ምንድን undercooked ነገር ናቸው። በደንብ የተዘጋጀ፣ በደንብ የበሰለ ቡድን አይሆንም። አሁን ግን ከመጀመሪያው ጀምሮ እንደዚህ አይነት ፈታኝ ቡድኖች እነዚህን ቡድኖች የሚገጥሙ ከሆነ ሊጉ ምንም ያህል ቢቀላቸው ወደ ሁለተኛው ዙር በሚደርሱበት ጊዜ በዛ የፉክክር ዝግጅት ውስጥ ሆነው ጨዋታ ያደርጋሉ። ጉዳት ያለው አይመስለኝም። ጨዋታዎቹ ከባባድ ናቸው፣ ግን ከባባድ መሆናቸው ደግሞ በመጠኑ ይጠቅመው ይሆናል። ምክንያቱም ያኔ ፔዤን overwhelm ያደርገዋል። የቻምፒየንስ ሊግ ደረጃ ከሪያል ማድሪድ ጋር፣ ከእንግሊዝ ቡድኖች ጋር ምናምን ሲገናኝ በደንብ ያልተዘጋጀ ይሆናል። የዛሬ 3 ዓመት ምናምን በባየር ሙኒክ ለምሳሌ 2-2፣ 2-0 ሲሸነፍ ፍጹም አቅመ ቢስ ነበር ቡድኑ እና የራሱ ጥቅምም ያለው ይመስለኛል። ሪያል ማድሪድ በታሪክ አምስት ቻምፒየንስ ሊግ ያሸነፉ ቡድኖችን ይገጥማል። ከስምንቱ ቡድኖች አምስቱ ከዚህ በፊት ቻምፒየንስ ሊግ አሸንፈው የሚያውቁ ናቸው። ማንቸስተር ሲቲ፣ ሊቨርፑል፣ ዩቬንቱስ፣ ቤንፊካ፣ ማርሴይ እነዚህ ሁሉ ከዚህ በፊት ቻምፒየንስ ሊግ አሸንፈው የሚያውቁ እንዲህ አይነት ታሪክ ያላቸው ናቸው። በሜዳው ከማንቸስተር ሲቲ ጋር እንዲሁ ከዩቬንቱስ ጋር ይጫወታል። ከባባድ ጨዋታዎች ናቸው። በአንፊልድ አምና እንደሆነው ሁሉ ወደ አንፊልድ ሮድ ይሄዳል። ይሄ ነው ትሬንት አሌክዛንደር አርኖልድን ወደ ሜርሲሳይድ የሚመልሰው። እንደምታውቂው ወደ ሪያል ማድሪድ ለመሄድ ከወሰነ በኋላና በሊቨርፑል ያለውን አዲስ ኮንትራት ላለመፈረም ከጨከነ በኋላ በሊቨርፑል ደጋፊዎች በስቴዲየምም በኦንላይንም በኃይል ኃይለኛ ተቃውሞ ነበር። መጨረሻ ላይ አካባቢ ሲለቅ ያው ይሻል ነበር እንጂ በተለይ ልክ ወደ ሪያል ማድሪድ እንደሚዘዋወር ከታወቀ በኋላና ከሊቨርፑል ጋር እለያያለሁ ብሎ ያንን የቪዲዮ statement ከለቀቀ በኋላ የደረሰበት abuse የሚገርም የሚገርም ነው። አሁን ወደ አንፊልድ ሲመለስ ኳስ በነካ ቁጥር የሚጫወት ከሆነ ብዙ ጩኸት ይኖራል፣ ምንም ጥያቄ የለውም። አሁን ደግሞ የምር የሪያል ማድሪድ ተጫዋች ሆኖ ስለሆነ የሚመለሰው። አምና በአንፊልድ 2-0 ሊቨርፑል ይህንን ጨዋታ አሸንፎ ነበር። ከአሰልጣኝ አርኔ ስሎት ቡድን ምርጥ performance ኦች መካከል አንደኛው ነበር። ግን ውጤቱ 1-0 በነበረበት ጊዜ ኪሊያን ምባፔ ፍጹም ቅጣት ምት ስቷል ሪያል ማድሪድ። ሞሐመድ ሳላህም በሊቨርፑል በኩል የፍጹም ቅጣት ምት ስቶ ነበር በዛ ጨዋታ። ግን ሊቨርፑል 2-0 ያሸነፈበት፣ በቅርብ ዓመታትም ብዙ ጊዜ ሲገናኙ አይተናል። 2018 ፍጻሜ፣ 2022 ፍጻሜ፣ በሁለቱም አጋጣሚዎች ሪያል ማድሪድ ነው ባለድል የሆነው። ይሄ ደንበኛ የአውሮፓ classic ነው። ስድስት ጊዜና 15 ጊዜ በድምር 21 ቻምፒየንስ ሊጎች ያሸነፉ ሁለት የአውሮፓ ግዙፎች የሚያደርጉት ጨዋታ ነው። ከቤንፊካም ጋር ይጫወታል። ከቤንፊካ ጋር ታሪክ አለው። በቻምፒየንስ ሊግ ፍጻሜ በቤንፊካ ተሸንፎ ያውቃል ሪያል ማድሪድ 1962። ዩሴቢዮ የሚባል superstar ነበራቸው፣ ኮከብ ነበራቸው። እንግዲህ ያኔ የመጀመሪያዎቹን አምስት የቻምፒየንስ ሊግ format ኦች አሸንፎ የአውሮፓ አለቃ መሆኑን በጊዜ ነበር ሪያል ማድሪድ ያሳየው። በዚያ አካባቢ ነው ከዚህኛው ቡድን ጋር የተገናኘው እና 5-3 መሰለኝ ቤንፊካ ያንን ጨዋታ ያሸነፈው። ቤንፊካ ያኔ የአውሮፓ ቤላ ጉትማን የሚባሉ አሰልጣኝ ነበሩት እና ድንገት ተባረሩና ከዛ በኋላ ተራግሞ ሄዱ የሚባልላቸው አሰልጣኝ ማለት ነው። ቤንፊካ ከዛ በኋላ ድጋሚ ሌላ ቻምፒየንስ ሊግ አላሸነፈም። ከዚህ ቡድን ጋር ይገናኛል። ወደ ግሪክም ይሄዳል። ከኦሊምፒያኮስ ጋር ይጫወታል። ኦሊምፒያኮስ የ2024 የኮንፈረንስ ሊግ አሸናፊ ነው። ሆሴ ሉዊስ ሜንዲሊባር ነው የሚያሰለጥኑት። ሌላኛው የኢቫንጀሎስ ማሪናኪስ ቡድን ነው ኦሊምፒያኮስ። ወደ አቴንስ ሄዶ አሸንፎ አያውቅም። የሚገርም ነው። ሪያል ማድሪድ ዘጠኝ ጊዜ ወደ አቴንስ ሄዷል በታሪኩ፣ ዘጠኝም ጊዜ ሄዶ አንድ ጨዋታ ላይ አሸንፎ አያውቅም። ትልቁ ውጤቱ አቻ ነው። እንዲያውም አንድ ጊዜ 1970ዎቹ ላይ በ Cup Winners' Cup ፍጻሜ በቼልሲ ጭምር ተሸንፏል በፍጻሜ ጨዋታ። ስለዚህ አሁን ከ2007 በኋላ ለመጀመሪያ ጊዜም ወደ ግሪክ ይጓዛል ማለት ነው። ከሞናኮ ጋር በሳንቲያጎ ቤርናቤዩ ይጫወታል። ኪሊያን ምባፔ የልጅነት ቡድኑን ሞናኮን የሚገጥምበት ጨዋታ ነው። እሱ ብቻ ሳይሆን አንድ ትውስታም ይጠራል ይሄ ጨዋታ። የሪያል ማድሪድ ጋላክቲኮስ ሞናኮ በ2003/4 የውድድር ዘመን ለፍጻሜ በደረሰበት ጊዜ ለሞናኮ ባዋሱት ተጫዋች ተሸንፈዋል። ፌርናንዶ ሞሪየንቴስ በስታደ ሉዊደም ደግሞ በመልሱ ጨዋታ በሳንቲያጎ ቤርናቤዩ ጎል አስቆጥሮ ነበር። የሪያል ማድሪድ ተጫዋች ሆኖ በውሰት በሁለቱም ጨዋታዎች ጎል አስቆጥሮ ነበር። ግን ወደ ቻይና ጠርዝ የሚወስዱ አንድ ጨዋታም አለበት። የአውሮፓ ውድድር ነው ውድድሩ ግን ካይራት አልማቲ የሚባል ባለፈው ሴልቲክን ከውድድር ውጭ ያስወጣን ቡድን ለመግጠም የ10 ሰዓት የአውሮፕላን በረራ ያደርጋል። ወደ ሌላ የዓለም ጥግ ነው የሚሄደው። 10 ሰዓት የሚፈጅ በረራ ነው። እንዲያውም አንድ ቦታ ሳይ አልማቲ የሚባለው ከተማ ለማድሪድ ከኒውዮርክም ይርቃል፣ ከቶኪዮም ይርቃል። ያን ያህል ሩቅ ነው እና በተለይ ከሎጂስቲክስ አንጻር አሰልጣኞች ቅዠት ነው። ይህን ያህል ረጅም በረራ ማድረግ በጣም ከባድ ነው። ግን ምርጫ የላቸውም። ከዚህ ቡድን ጋር ይጫወታሉ። ጨዋታው ከባድ ላይሆን፣ ይሄ ካይራት አልማቲ የሚባለው አርሰናልንም ይገጥማል። አርሰናል advantage ኡ ግን ኤምሬትስ ላይ ነው የሚጫወተው፣ ጉዞ አያደርግም። ግን ሪያል ማድሪድ ወደዛ ረጅም በረራ ለማድረግ ይገደዳል። ከሲቲ ጋር እንዳልኩት ለአምስተኛ ተከታታይ season ነው የሚገናኙት። ለአምስት ተከታታይ የውድድር ከ2020 ወዲህ ብቻ ማንቸስተር ሲቲና ሪያል ማድሪድ 11 ጊዜ ተገናኝተዋል። ከ2020 ወዲህ ባለፉት 5 ዓመት ምናምን 11 ጊዜ ተገናኝተዋል። ስለዚህ አመታዊ ሆኗል አሁን የሁለቱ ቡድኖች ደርቢ። በተለያየ ምዕራፍ ነው የሚገናኙት። አንዳንድ ጊዜ አምና እንደሆነው በሁለተኛው ዙር ተገናኝተዋል። ከዛ በፊት ግማሽ ፍጻሜ፣ ሩብ ፍጻሜ፣ ፍጻሜ ላይ ብቻ ነው እንጂ ያልተገናኙት፣ በተለያዩ ደረጃዎች ላይ ተገናኝተዋል። ስለዚህ ሪያል ማድሪድ ወደዛ ይጓዛል። ግን የካዛኪስታኑ ጉዞ በአሎንሶ የሚወደው አይደለም። ለዚህ ነው አንድ ሰው ከብሪጅታውን ባርቤዶስም፣ ከኒውዮርክ ዩናይትድ ስቴትስም፣ ከቶኪዮ ጃፓንም ወደሚርቅ ወደ ቻይና ድንበር ወደ ካዛኪስታን ሄዶ ነው የሚጫወተው። የካዛኪስታን ቡድንም በቻምፒየንስ ሊግ ምድብ ሲሳተፍ ወይም የመጀመሪያው ዙር ሲሳተፍ ለመጀመሪያ ጊዜ ይሆናል። ስለዚህ ሪያል ማድሪድ ከባባድ ጨዋታዎች እንዳሉበት በጣም ግልጽ ነው። ባርሰሎና ከፓሪስ ሳን ዠርማን፣ ከቼልሲ፣ ከፍራንክፉርት፣ ከክለብ ብሩዥ፣ ከኦሊምፒያኮስ፣ ከስላቪያ ፕራግ፣ ከኮፐንሃገን እና ከኒውካስል ጋር ይገናኛል። ባርሰሎና ከቼልሲ ሲባል መቼስ እነዛን ጨዋታዎች ትውስታ መርሳት አንችልም። ምንም ጥያቄ የለውም። ጆዜ ሞሪኞ የቼልሲ አሰልጣኝ ሆኖ፣ ፍራንክ ራይካርድ የባርሴሎና አሰልጣኝ ሆኖ፣ የአንድሬስ ፍሪስክ የሚባሉት አርቢትር ለመጨረሻ ጊዜ፣ በጣም የሚከበሩ አርቢትር ነበሩ። ለመጨረሻ ጊዜ ጨዋታ የዳኙት እዛ ጨዋታ ላይ ነው። ብዙ ውዝግብ የነበረበት፣ ራይካርድ ወደ መልበሻ ክፍል ሲገባ አንድሬስ ፍሪስክን ሲያነጋግራቸው ነበር እረፍት ሰዓት ላይ። ስለዚህ በሁለተኛው አጋማሽ እንደዚያ ቢያዳላ የሚገርም አይደለም የሚል አስተያየት ሰጡና አርቢትሩ ብዙ የግድያ ዛቻ ደረሰባቸው። ከዛ በኋላ ዳኝተው አያውቁም። እኚህ blonde ጸጉር፣ ወርቃማ ጸጉር ያላቸው ስዊድናዊ አርቢትር ነበሩ። ያንን ጨዋታ ድሮግባ በቀይ ወጣ እና መጨረሻ ላይ ሳሙኤል ኤቶ እና ማክሲ ጎሜዝ ናቸው መሰለኝ ጎል አስቆጥረው 2005/6 የውድድር ዘመን ማለት ነው። በጣም የሚገርም ጨዋታ ነበር። የመልሱ ጨዋታም ሲደረግ እንደዚሁ ድራማዊ ነበር። ቼልሲ 4-2 አሸነፈ። በመጀመሪያው 20 ደቂቃ ብቻ ሶስት ጎል ነበር ያስቆጠረው። ከዛ ሮናልዲኞ የፍጹም ቅጣት ምትና ባለፈው ያነሳናት የሮናልዲኞ ያቺ በጣም የምትደንቅ ደንሶ ያስቆጠራት ጎል አልነበረች ስታምፎርድ ብሪጅ ላይ? ያቺ ጎል የተቆጠረችበት ነው። የቼልሲ ባርሰሎና ትውስታ የሚገርሙ የሚገርሙ ትውስታዎች የነበሩበት ነው። መጨረሻ ላይ ጆን ቴሪ ጎል አስቆጠረ። Foul ነው አይደለም፣ ምናልባት በ VAR ዘመን ቢሆን ኖሮ foul ሊሆን ይችል ነበር። ግን ቼልሲ ባርሰሎናን ከውድድር ውጪ ያደረገበት ነው። 2004/5 ማለት ነው ይሄ ጨዋታ፣ ምክንያቱም 2006 ባርሰሎና ነው ሻምፒዮን የሆነው። ከዚያ ደግሞ 2008/9 ላይ አንድሬስ ኢኔስታ ባለቀ ሰዓት ጎል ያስቆጠረበት፣ ግን ኦቭሬቦ የሚባሉ አርቢትር በእግር ኳስ ከታዩ ትልልቅ የዳኝነት በደሎች መካከል አንደኛውን ቼልሲ ላይ የፈጸሙበት፣ ፍጹም ቅጣት ምት ሊያሰጡ የሚችሉ ሁለት ሶስት ክስተቶች የነበሩበት ግን ያንን ቸል ያሉበት፣ መጨረሻ ላይ የጓርዲዮላ ታሪክ ሌላ ሊሆን ይችል ነበር፣ አላቅም። ያንን የመጀመሪያ ቻምፒየንስ ሊግ ባያሸንፍ ኖሮ ግን እዛ ጨዋታ ላይ ምንም ጥያቄ የለውም ዓይን ያወጣ የዳኝነት ችግር ነበር። እነዛን ሁሉ ትውስታዎች የሚጠራ አይነት ጨዋታ ነው። ከአመታት በኋላ ይመስለኛል የተገናኙት። ቼልሲ ያው ወደ ቻምፒየንስ ሊግ ተመልሷል። ላለፉት ጥቂት ዓመታት በቻምፒየንስ ሊግ የተሳተፈ አልነበር። አሁን የወቅቱ የዓለም ሻምፒዮን ሆኖ ትላንትና እንዲሁም ሽልማት ሁሉ ሲሰጣቸው እያየን ነበር ከዩኤፋ። ይሄ ጨዋታ ይደረጋል። በዚህ ምክንያት በጣም ትኩረት የሚስብ ነው። የሲቲን ጉዳይ ካነሳን የጀርመን ቡድኖችን ጥቂት ለማንሳት፣ የጀርመን ቡድኖች አንዳንድ ትኩረት የሚስቡ ጨዋታዎች አሉባቸው። ለምሳሌ ባየር ሙኒክ ከአርሰናል ጋር ብቻ አይደለም የሚጫወተው፣ ከቼልሲም ጋር ይጫወታል። ይሄ ጨዋታም ለቼልሲ አንድ ውብ ትውስታን የሚጠራ ነው። የ2012 የቻምፒየንስ ሊግ የሚኒክ የፍጻሜ ጨዋታ ነው። ሚኒክ አስደናቂ ነበር እዛ ጨዋታ ላይ፣ 1-0 ይመራ ነበር እስከ ጨዋታው የመጨረሻ ደቂቃ ድረስ። ድሮግባ ብዙ ጊዜ እንደሚያደርገው በትልልቅ ጨዋታዎች ላይ ማስኩን ገልጦ ይመጣል። ልክ እንደዛ ነው። ዋን ማታ ያንን cross ወደ ፍጹም ቅጣት ማዕዘን ምት ድሮግባ ያንን ጎል አስቆጠረ እና ጨዋታው ወደ ተጨማሪ ሰዓት ሄደ። ሮበን የፍጹም ቅጣት ምት የሳተበት ጨዋታ ማለት ነው። በኋላ በመለያ ምት ቼልሲ የመጀመሪያው የለንደን ቡድን ሆነ ቻምፒየንስ ሊግ ያሸነፈ። የሮማን አብራሞቪች የረጅም ጊዜ ምኞት የነበረ ነው። ከቼልሲ ደጋፊዎች የማይረሱ ምሽቶች መካከል አንደኛው እሱ ነው። ጆን ኦቢ ሚኬል የኔ የእግር ኳስ ሕይወት ምርጡ ጨዋታ ይለዋል። ቤርትራንድ የሚባል ተጫዋች ነበራቸው። ጨዋታ ጀምሮ አያውቅም እስከዚያ የፍጻሜ ጨዋታ ድረስ። እዛ ጨዋታ ላይ ጨዋታ ጀመረ። የሚገርሙ ታሪኮች ያሉበት ጨዋታ ነው። ያንን ትውስታ ይጠራል። ስለዚህ ባየር ሙኒክ ከአርሰናል ጋር ብቻ ሳይሆን ከቼልሲ ጋር ይገናኛል። ከአርሰናል ጋር ብዙ ታሪክ አላቸው። በቅርብ ጊዜ የደርሶ መልስ የ10-2 ውጤቱን ጨምሮ የዛሬ 2 ዓመት ገደማ 2022/23 የውድድር ዘመን ላይ እንዲሁ ተገናኝተው ነበር። ሀሪ ኬን ወደ አርሰናል የሚመለስበት ነው። የቶተናም ተጫዋች ነበር እንደሚታወቀው። በሰሜን ለንደን ደርቢ እሱን ያህል ብዙ ጎል ያስቆጠረ ተጫዋች የለም በታሪክ። ስለዚህ አርሰናል ላይ ብዙ ጎል የማስቆጠር ታሪክ ያለው ተጫዋች ነው። ቪንሰንት ኮምፓኒም ወደ እንግሊዝ ይመለሳል ማለት ነው። ከሚኬል አርቴታ ጋር አብረው ሰርተዋል። አርቴታ የጓርዲዮላ ምክትል እያለ ቪንሰንት ኮምፓኒ የማንቸስተር ሲቲ አምበል ነበር። ባየር ሙኒክ፣ ክለብ ብሩዥ፣ ስፖርቲንግ፣ ፒኤስቪ፣ ሮያል ኡኒዮን ሳን ዢልዋዝ የቤልጅየሙ ቡድን ለመጀመሪያ ጊዜ በታሪኩ በቻምፒየንስ ሊግ ይሳተፋል። ከዛ ከቆጵሮስ ፓፎስ የሚባል ቡድን አለ። ፓፎስ ውስጥ ዳቪድ ሉዊዝ ከፍላሚንጎ ከለቀቀ በኋላ ወደዛ ሄዷል። ስለዚህ ቼልሲንም ያገኛል እሱም ማለት ነው። በቼልሲ የመጫወት ታሪክ ነበረው። ማንቸስተር ሲቲ ከዶርትሙንድም ጋር ይገናኛል። ይሄ ደግሞ በድጋሚ ኤርሊንግ ሃላንድን ከልጅነት ከቀድሞ ክለቡ ጋር የሚያገናኝ ነው። ተገናኝቶ ያውቃል በቻምፒየንስ ሊግ። ለነገሩ አንድ የሚገርም acrobatic ጎል አስቆጥሮ ነበር ወደ ሲቲ ከመጣ በኋላ መጀመሪያ ካደረጋቸው ጨዋታዎች መካከል አንደኛው። ዦዋ ካንሴሎ በውጭ እግሩ የሚደንቅ cross ወደ ሳጥን ላከ። ከሁሉም ተጫዋቾች በላይ ዘሎ ግን በእግሩ ነበር ያንን ጎል ያስቆጠረው። አሁን በድጋሚ እሱም ይገናኛል ማለት ነው። ፍራንክፉርት የጀርመን ቡድኖችን ካነሳው አይቀር ከቶተንሃም ጋር በድጋሚ ይገናኛል። ቶተንሃም አምና በዩሮፓ ሊግ ያገኛቸው ሁለት ቡድኖች ፍራንክፉርትን እና ቦዶ ግሊምትን ይገጥማል። በሁለተኛው ዙር በሩብ ፍጻሜና በግማሽ ፍጻሜ አግኝቷቸው ነበር እነዚህም ቡድኖች። የፕሪምየር ሊግ ቡድኖችን ለማንሳት ግን ሊቨርፑል ከሪያል ማድሪድ ጋር በሜዳው፣ ከኢንተር ሚላን ጋር ከሜዳው ውጪ፣ አምናም ወደ ሚላን ሄዶ ነበር፣ ግን ያኛውን የሚላን ቡድን ኤሲ ሚላን ነበር የገጠመው። ከአትሌቲኮ ማድሪድ ጋር በሜዳው፣ አትሌቲኮ ማድሪድና ሊቨርፑል በአንፊልድ ሲባል ትዝ የሚለኝ የ2020ው ጨዋታ ነው። ኮቪድ በስቴዲየም ታዳሚ ተገኝቶ ጨዋታ እንዳይደረግ ከመከልከሉ በፊት የተደረገ የመጨረሻ ጨዋታ ነው በእንግሊዝ። እና ደግሞ እንደዚህ አይነት እኔ እግር ኳስን አንዳንዴ ፍትህ የለም ሳይሆን ግን አትሌቲኮ ማድሪድ መቼም አይገባኝም ያን ጨዋታ እንዴት እንዳሸነፈ በአድሪያን ስጦታ ምክንያት። የሊቨርፑል ግብ ጠባቂ አድሪያን ነበር እና ግን በከተማይቱ ውስጥም ብዙ የኮቪድ ስርጭት እንዲስፋፋ ምክንያት ነበር። እንደዚህ የሚባልበት አይነት ጨዋታ ነው። ፍራንክፉርትን ይገጥማል ሊቨርፑል በሌላ ጨዋታ። ስለዚህ ኡጎ ኤኪቲኬ አሁን ከጥቂት ሳምንታት በፊት ወይ ወራት በፊት የለቀቀውን ክለብ በሊቨርፑል መለያ ይገጥማል ማለት ነው። ማርሴይን ከሜዳቸው ውጭ የሚገጥሙበት ጨዋታ በስታድ ቬሎድሮም በማርሴይ ሜዳ የሚደረግ ጨዋታ ነው። ስሜቱን መገመት ይቻላል። ካራባግ እና ጋላታሳራይ ሌሎቹ ቡድኖች ናቸው። ግን በተለይ ትሬንት የሚመለስበት ጨዋታ መሆኑ በጣም ከፍተኛ መጠበቅ እንዲኖረው የሚያደርግ ይመስለኛል።
ማንቸስተር ሲቲ ከዶርትሙንድ እንዳነሳነው፣ ከማድሪድ እንደጠቀስነው፣ ግን ሌቨርኩሰን ቪያሪያልን የሚገጥምበት ጨዋታ ሮድሪ ወደዛ የሚሄድበት ነው። የቪያሪያል ተጫዋች ነበር ወደ አትሌቲኮ ማድሪድ ከመዘዋወሩ በፊት፣ ከዛ ወደ ሲቲ መጣ። አሁን ሮድሪን ይቀበላሉ። በጣም የሚወዱት ተጫዋች ነው። በመጀመሪያ ያወቅነውም ሮድሪንን በቪያሪያል ተጫዋችነቱ ነው። ናፖሊን ሲገጥሙ ደብሮይነ የጀግና አቀባበል እንደሚደረግለት መጠበቅ ትችላለች። ቅርብ ጊዜ ነው የለቀቀው፣ ወዶ አይደለም የለቀቀው፣ ግን የሲቲ legend ነው። አንዳንዶች እንዲያውም የሲቲ የምንጊዜም ትልቁ ተጫዋች፣ በቅርብ ጊዜ ሐውልት የሚቆምለት ተጫዋች ነው። አሁን ግን ወደ ኔፕልስ ከሄደ በኋላ ይመለሳል። ኮንቴም ወደ እንግሊዝ ይመለሳል። በነገራችን ላይ ኮንቴ ከቼልሲም ጋር ይገናኛል። ስለዚህ የቀድሞ ቡድኑን የሚገጥምበት ሌላ አጋጣሚ ነው። ስኮት ማክቶሚናይም ለሱ ትርጉም አለው የማንቸስተር ደርቢ ውስጥ ሲሳተፍ ስለቆየ ሲቲን መግጠም። ቦዶ ግሊምትን ከሜዳቸው ውጪ፣ ጋላታ ሳራይን በሜዳቸው እና ሞናኮን ከሜዳቸው ውጪ ይገጥማሉ። ያው ጓርዲዮላ በመጀመሪያው season ከሞናኮ ጋር ተጫውቶ በቻምፒየንስ ሊግ ሁለተኛው ዙር 5-3 ተሸንፎ ከቻምፒየንስ ሊግ ሁለተኛው ዙር ውጪ ነበር የሆነው። ለቤርናርዶ ሲልቫ፣ ጄመርሰን፣ ዳንኤል ሱባሲች፣ ኪሊያን ምባፔ፣ ሜንዲ፣ ፋቢኞ የነበሩበት የሊግ ሻምፒዮን የሆነውን ቡድን የሚገጥምበት ነው። ግን ከባባድ ጨዋታዎቹ ጥቂት ናቸው። እንዳልኩት ሪያል ማድሪድን የሚገጥምበት ጨዋታ ካልሆነ በስተቀር ያንን ያህል ለሲቲ ቁጥጥር የሚያስቸግሩ ጨዋታዎች ያሉት አይመስለኝም። ቼልሲ ቅድም ያነሷቸው ባርሳና ሚዩኒክን ከመግጠሙ ባሻገር ከቤንፊካም ጋር ይጫወታል። ቤንፊካን የመጀመሪያውን ዩሮፓ ሊግ ሲያሸንፍ አሸንፎ ነበር ሻምፒዮን የሆነው። ከአያክስ ጋር ይጫወታል። የቴንሃግ አያክስ ወደ ስታምፎርድ ብሪጅ መጥቶ የዛሬ 4-5 ዓመት 4-4 ያለቀ የማይረሳ ጨዋታ ነበር። ፓፎስን የሚገጥሙበት ጨዋታ ነው። ዳቪድ ሉዊዝ የሚመለስበት ጨዋታ እና ካራባግን ይገጥማሉ። ወደ አዘርባጃን መሄድ ሩቅ ነው፣ ወደ ባኩ ግን 2019 ላይ ደግሞ ወደ ባኩ ውብ ትዝታ ነበራቸው። ሄደው አርሰናልን 4-1 በዩሮፓ ሊግ ፍጻሜ ያሸነፉበት ትውስታ ነበራቸው። ስለዚህ ወደዛም ይሄዳሉ። አርሰናል ባየር ሙኒክን፣ ኢንተር ሚላንን፣ አትሌቲኮ ማድሪድን፣ ክለብ ብሩዥ፣ ኦሊምፒያኮስ፣ ስላቪያ ፕራግ፣ ካይራት አልማቲ እና አትሌቲክ ቢልባኦ ይገጥማል። ቅድም የባየርንን አንስቻለሁ። ከኢንተር ጋር አምና ሄዶ ተጫውቷል። ከሜዳው ውጭ 1-0 ተሸንፎ ነበር። አሁንም በድጋሚ በአመቱ ወደ ሳንሲሮ ጁሴፔ ሚያትሳ ይጓዛል። ግን ደግሞ ቲየሪ ኦንሪ ሁለት ጎል ሁለት assist የሰጠበት፣ አርሰናል እዛ ሄዶ 5-1 የአልቤርቶ ዛከሮኒ ኢንተርን ያሸነፈበት ታሪክም አለው። የመጀመሪያው የእንግሊዝ ቡድን ነው በሳንሲሮ ሚላንንም ኢንተርንም ያሸነፈ እና ወደዛ ሄዶ ይጫወታል። ከአትሌቲኮ ማድሪድ ጋር ከሜዳው ውጭ ይጫወታል። አትሌቲኮ ማድሪድን ከሜዳው ውጭ መግጠም የቬንገር የመጨረሻ የአርሰናል ጨዋታ ነበር በአውሮፓ ውድድር። ኤምሬትስ ላይ 1-1 አለቀ። እንዴት 1-1 እንዳለቀ የማይታወቅ ነው። 5-0 ማለቅ የነበረበት ነው። ቭራሳልኮ የሚባለው ተጫዋች በጊዜ በቀይ ወጥቶ ስለነበር በረጅም ጊዜ በ10 ተጫዋች ነበር አርሰናል የገጠመው፣ ግን የመሳት ኤግዚቢሽን ነበር። የመልሱ ጨዋታ ላይ 1-0 አትሌቲኮ ማድሪድ አሸነፈ። የዩሮፓ ሊግ ግማሽ ፍጻሜ ነበር። የመጨረሻ የቬንገር የአውሮፓ ጨዋታ ነው በአርሰናል አሰልጣኝነት። ኦሊምፒያኮስን ይገጥማል ከሜዳ ውጭ፣ ወደ ግሪክ ወደ አቴንስ ነው የሚሄደው። ይሄም ሌላ ትውስታ ያለው ነው። አርቴታ በብዙ ሊያስታውሰው የማይፈልግ፣ ምክንያቱም የ2021 የዩሮፓ ሊግ semi final ነበር እና እዚህ ጨዋታ ላይ no quarter final፣ በዚህ ጨዋታ ላይ በኦሊምፒያኮስ ተሸንፏል። የአርቴታ የመጀመሪያዎቹ ዓመታት፣ አስቸጋሪዎቹ ዓመታት ማስታወሻ ሊባል ይችላል። ስላቪያ ፕራግ እና ካይራት አልማቲ፣ አትሌቲክ ቢልባኦ አርሰናል manage እንዲያደርጋቸው የሚጠበቁ ጨዋታዎች ናቸው። የአምና semi finalist ነበር። ከዛ በፊት በነበረው season quarter finalist ነበር። ስለዚህ በየ season ኡ ወደ አውሮፓ ውድድር ከተመለሰ በኋላ መሻሻል አለው። ለረጅም ጊዜ ለ5 ለ6 ዓመት ከቻምፒየንስ ሊግ ውጪ ነበር። በክብደት ግን ያን ያህል ከባባድ ጨዋታዎች የሉበትም። ግን በጠቅላላው የሚጠበቁ ጨዋታዎች ግን አሉ። ቅድም እንዳነሳነው ለምሳሌ ባርሰሎና ከፔዤ፣ ሊቨርፑል ከሪያል ማድሪድ፣ ሪያል ማድሪድ ከማንቸስተር ሲቲ፣ ፔዤ ከባየር ሙኒክ፣ አርሰናል ከባየር ሙኒክ፣ ሞናኮ ከዩቬንቱስ። ይሄ የ2017 የቻምፒየንስ ሊግ semi final ነበር። እምባፔ ጎል አስቆጥሯል አስታውሳለሁ። ግን ዩቬንቱስ ነበር ያለፈው። ዩቬንቱስ በኋላ በሪያል ማድሪድ በፍጻሜው 4-1 ተሸንፏል። ሲቲ ከናፖሊ ለኮንቴ ትልቅ season ነው። በአውሮፓ ስኬታማ አይደለም እንደምታውቂው አንድ ዩሮፓ ሊግ final ከመድረሱ በስተቀር፣ እሱንም በሎፔቴጊ ተሸነፈ። እሳቸው የሴቪያ አሰልጣኝ በነበሩበት ጊዜ ከሩብ ፍጻሜም አልፎ የሚያውቅ አይመስለኝም። በሜዳው ፍራንክፉርትን፣ ስፖርቲንግን፣ ካራባግን ይገጥማል። ስለዚህ በወረቀት ደረጃ ቀለል ያሉ ናቸው። ከሜዳው ውጪ ፒኤስቬን፣ ቤንፊካን፣ ኮፐንሃገንን ይገጥማል። ትልልቆቹን ቡድኖች ከሞላ ጎደል አምልጧል ከሲቲ በስተቀር። ለቶተናምም እንዳልኩት ቀለል ያሉ ጨዋታዎች ያሉበት፣ ቪያሪያል፣ ዶርትሙንድ፣ ስላቪያ ፕራግ፣ ኮፐንሃገን፣ ሞናኮ አይነት ጨዋታዎች ያሉበት ነው። ግን የቀድሞ ክለቦቻቸውን የሚገጥሙ ብዙ ተጫዋቾችና አሰልጣኞች አሉ። ለምሳሌ ኮንቴ እንዳልኩት ቼልሲን፣ ሃሪ ኬን የቀድሞ ክለቡን ባይሆንም የቀድሞ ባላንጣውን፣ ኤሪክ ዳየር አሁን የሞናኮ ተጫዋች ነው፣ ከቶተንሃም ጋር ይጫወታል። ኤኪቲኬ ከፍራንክፉርት ጋር፣ ኬቨን ደብሮይነ ከናፖሊ ጋር ሆኖ ሲቲን የሚገጥምበት እና ትሬንት የሚመለስበት፣ እነዚህ ሁሉ የሚጠበቁ ናቸው። ግን ፖግባ ከዩቬንቱስ ጋር ይገናኛል። ያው በዩቬንቱስ ነው ወደ ኮከብነት የተሸጋገረው አይደለም። ይህም የሚጠበቅ ጨዋታ ነው። ስለዚህ እነዚህ የቻምፒየንስ ሊግ ትላንትና የመጀመሪያው ዙር ድልድል የነገሩን ጨዋታዎች ናቸው። እነዚህን ጨዋታዎች በሁለተኛው ዙር ከ September 18 ጀምሮ እስከ January 28 ድረስ። ብርሃን ባንክ ለፉትቦል ካፌ አድማጮች ለየት ያለ ሽልማት አዘጋጅቷል። የብርሃን ባንክን YouTube channel subscribe በማድረግና በሳምንቱ ተጠባቂ የሆነ ጨዋታ ውጤት በመገመት፣ የፊታችን እሁድ የሚደረገው ለምሳሌ የሊቨርፑልና የአርሰናልን ጨዋታ ውጤት በመገመት የሚደግፉትን ክለብ original ማሊያ የሚያገኙበት ሽልማት ነው። ስለዚህ የሚያደርጉት መጀመሪያ የብርሃን ባንክን የ YouTube channel subscribe ያደርጋሉ። እሱ አንድ ቅድመ ሁኔታ ነው። ከዚያ የጨዋታውን ውጤት ጨዋታው ከመጀመሩ 3 ሰዓት አስቀድሞ በሚለቀቀው post ስር የገመቱ ሁለት ሰዎች በየሳምንቱ ለሚቀጥሉት 4 ሳምንታት የሚደግፉትን ክለብ original መለያ ሁለት ሁለት መለያ ያገኛሉ ማለት ነው። ስለዚህ ማድረግ የሚጠበቅቦት ነገር ሁለት ነገር ብቻ ነው። አንደኛው የብርሃን ባንክን የ YouTube channel subscribe ማድረግ፣ ከዚያ ውጤት በትክክል መገመት። እነዚህን ሁለት ነገሮች ማድረግ የሚደግፉት የሚወዱትን ክለብ original ማሊያ ያሸልማል። ስለዚህ ይህንን አድርገው የሚወዱትን ክለብ መለያ ያገኙ።